ለክሙ አግብርትየ አላ አዕርክትየ። ከእንግዲህስ ወዲህ ወዳጆቼ ባለሟሎቼ እንጂ ባሮች አልላችሁም። የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 15። ክቡራን አባቶቼ፣ እንደማዕረጋችሁ ዲያቆናት ወንድሞቼ፣ እግዚአብሔር የወደዳችሁ እግዚአብሔር የመረጣችሁ ምእመናን በእግዚአብሔር ሰላምታ እንደምን አላችሁ? በጎ ነገርን ያደረገልን ይቅር ባይና መሐሪ የሆነ እግዚአብሔር ሰውሮናልና ረድቶናልና ተቀብሎናልና አጽንቶም ጠብቆናል እስከዚችም ሰዓት አድርሶናልና ክብር ምስጋና ለሱ ይሁን። ዛሬ ድንቅ የተመረጠ ቀን ሆኖ እነሆ በዕለተ መድኃኔዓለም ዋዜማ ግንቦት 26 ቀን የመድኃኔዓለም ሐዋርያ አገልጋይ የሆነው የቅዱስ ቶማስ በረከቱን ሃይማኖቱን እንድናስበው ቅድስናውን፣ አማላጅነቱን፣ አገልጋይነቱን፣ መምህርነቱን፣ ሰማዕትነቱን በእምነት የገለጸ እንደሆነ እንዲሁም ደግሞ እኛ ኢትዮጵያውያን በቅዱሳን የተከበብን ምድሪቱም የቅዱሳን ሀገር ሆና ቅዱሳን በዘመናቸው ሁሉ ከኃጢአትና ከዲያብሎስ ጋር በማያቋርጥ ጽኑ ጦርነት የኖሩ ሆነው ይህንን ጦርነት በማለፍና በአሸናፊነት በመወጣት ብዙ ተጋድሎ ከርኩሳን መናፍስት ከእኩያት ፍትወታት መንፈሳዊ ጦርነትን አድርገው ያሸነፉትን አባቶችም እንድንዘክር ቅድስት ቤተክርስቲያን አዛን። በዛሬው ዕለት ደግሞ ኢትዮጵያውያን ከምንኮራባቸው አባት አንዱ የአባ ሀብተ ማርያም የአቡነ ሀብተ ማርያም ልደታቸው ነውና በዚህ ዕለት ይህንን እያሰብን ቃለ እግዚአብሔርን እንሰማለን። የዛሬው የቅዳሴው ወንጌል ንባብ የሆነውን የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለውን ንባብ ነው እንደ መማሪያ የምናደርገው። አለፍ ብሎ ግን ያለው ለምን እንዲህ እንዳላቸው የሚገልጸውን ኃይለ ቃል ርዕስ አድርገነዋል። ኢይብለክሙ አግብርትየ አላ አዕርክትየ፣ ከእንግዲህስ ወዲህ ወዳጆቼ እላችኋለሁ እንጂ ባሮቼ አልላችሁም። ይህ የዮሐንስ ወንጌል ምዕራፍ 14 ቶማስንም ስለሚያነሳ አባቶቻችን በዚህ መሰረት የእሱም ንግግር እዛው ውስጥ ድንቅ ንግግሩና የተሰጠውም መልስ በዚያው እንዳለ ለማጠየቅ ለማስተማር ቤተክርስቲያን በግጻዌ ስንዱ እመቤት ናትና ሁሌም እንደምንላት የተሰናዳውን ነገር አስቀምጣልናለች። ማንም አስተማሪ ቢነሳ መምህር ልነሳ ላስተምር ቢል ብዙ መልፋት የለበትም። ቅዱሳት መጻሕፍትን በዕለቱ ምን ላስተምር ብሎ ቤተክርስቲያን 365 ቀናት ምን እንደሚነበቡ፣ ምን ቅዳሴ እንደሚቀደስ፣ ምን መዝሙር ሊቆም እንደሚገባው፣ ምን ምስጋና ሊቀርብ እንደሚገባው ሰርታ ጨርሳ አስቀምጣለች። እኛ ማለት ያለብን አንድና አንድ ቃል ነው። ይረሴነ ድለዋነ ለሰሚዐ ወንጌል ቅዱስ። ቅዱስ ወንጌልህን ለመስማት የበቃን የተዘጋጀን አድርገን ብቻ ነው። እግዚአብሔር አእምሯችንን፣ ልቧችንን፣ ሰውነታችንን ያዘጋጅልን። ቃሉ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ልባችሁ አይታወክ፣ ልባችሁ አይፍራ፣ ልባችሁ አይጨነቅ። ልባችን ከተጨነቀ፣ ልባችን ከፈራ ብዙ መከራ ይዞ ይመጣልና ብዙ ፈተና ያስተናግዳልና ምንም ቢመጣ ከፊታችሁ እሳት ቢመጣ ልባችሁ አይታወክ። ከፊታችሁ መከራ ቢመጣ ልባችሁ አይታወክ። መናፍቃን ቢበዙ ልባችሁ አይታወክ። ነፍሰ ገዳዮች ቢበዙ ልባችሁ አይታወክ። ስጋችሁን እንጂ ነፍሳችሁን መግደል አይችሉምና አትፍሩ። ኢይደንግጽክሙ ልብክሙ። ሹማት ሸለማት ቀረብንም ብላችሁ ልቡናችሁ አይሸበርባችሁ። በእግዚአብሔር እመኑ። በዚህ ምድር ላይ ቀረ የምንለው ነገር እንኳን ቢቀር በሰማይ የሚቀርብን የለምና፣ በዚህ ምድር ላይ መከራ ደረሰብን ብንል በሰማያዊቷ ኢየሩሳሌም በመንግስተ ሰማያት ይህ ሁሉ የለምና ልባችሁ አይፍራ፣ አትጨነቁ። መከራ ሊመጣ ግድ ይኖረዋል። መከራን ተቀበል እያለ ቅዱስ ጳውሎስ እንደውም ለልጁ በጌታ ለምወደው ልጄ እያለ የሚጠራው ለኤፌሶኑ ሊቀ ጳጳስ ኤጲስቆጶስ ለቅዱስ ጢሞቴዎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 7 ላይ መከራንም ተቀበል ይለው ነበር። ወንጌላዊነትን ይዘህ ወንጌልን መስበክ ይዘህ መከራን ተቀበል፣ ምክንያቱም በዚያን ጊዜ ይላል ሕይወት የሚሆነውን የእግዚአብሔርን ቃል መስማት የማይፈልጉበት ጊዜ ይመጣልና። ስለዚህ ወገኖች እዚህ ጋር እያለን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በአባቴም እመኑ በእኔም እመኑ ይላል። በአባቴ ቤት ብዙ መኖሪያ አለ፣ አዘጋጅላችኋለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት ደግሞ እናንተ እንድትሆኑ ሁለተኛ እመጣለሁ። በአባቴ መንግስት ብዙ ማዕረግ ብዙ ሀብታት አሉና ይላል የአንድምታችን ትርጓሜ። በሰማይ ብዙ ሀብታት አሉና የዘላለማዊ ሕይወት ሀብት፣ የዘላለማዊ ድህነት ሀብት፣ በቅዱሳን ከቅዱሳኑ ጋር የመዘመር ሀብት፣ በእግዚአብሔር ዙፋን በእግዚአብሔር መንግስት ለዘላለም መኖር ሀብት። ወገኖቼ ሰው ብዙ ነገር ቢያደርግልን፣ ሰው ብዙ ብዙ ቢያደርግልን ያሳቅቀናል ያደረገልን ነገር። በዚህ ዓለም መራብ፣ መጠማት፣ በሽታ፣ ረሃብ፣ ጥጋብ አለ። ሐኪም ሆኖ መመጻደቅ አለ። በሽተኛ ሆኖ መሳቀቅም አለ። ሰጥቶ መመጻደቅ አለ። ተቀብሎ መሳቀቅም አለ። በዚህ ዓለም ሰጪና ተቀባይ፣ በሽተኛና ሐኪም፣ የሐኪም ቤት ዳኛና ወንጀለኛ ወይም የፍርድ ቤት ዳኛና ወንጀለኛ፣ ፖሊስና ሌባም አለ። በዚያ ግን በዓለመ ነፍስ እፎይታ እረፍት ነው። ሰውነታችንን ይላል ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 8 ላይ ሰውነታችንን ለምድራዊ ነገር ከማለማመድ ይልቅ እግዚአብሔርን መምሰል ማለማመድ ግን በሚመጣውም ዓለም ተስፋ ነው ይላል። ይህንን ተስፋ ስላደረጉ እነ ቅዱስ ቶማስ ቆዳቸው እንደ ስልቻ ተቀረደደ። ከሰውነታቸው የወጣው ቆዳ እንኳን ፈውስ ያደርግ ነበር። የሚገርመው እንዲህ ያለውን ገድል ስንነግራችሁ አላምን ብላችሁ እግዚአብሔር ደግሞ ብዙዎችን ሲያጋልጥና ሲጥል አሁን ተአምር እሰራለሁ እያሉ ሁሉ ፊልም የሚሰሩብን በዝተው ገድልን ሲያጣጥሉ ወገኖቻችን የቤተ ክርስቲያንን የታምራትና የድርሳናት መጽሐፍ ሲያጣጥሉ አሁን በጌታ ባርክሃለሁ እያሉ ሁሉ በስልክ ጨዋታ ጀምረዋል። የልብህን አውቃለሁ፣ የአእምሮህን አውቃለሁ፣ በኩላሊትህ የጤሰውን ልብህ ያመላለሰውን አውቃለሁ የሚሉ ሐሰተኛ ነቢያት በዝተዋል። ቀድሞውኑ ያመንን እኛ ግን በቅዱስ ቶማስ እግዚአብሔር ሲሰራ አይተናልና እግዚአብሔርን እያከበርን ቅዱስ ቶማስንም እያከበርን እየለመንነው አማልደን ጸልይልን እያልነው ስለ ክርስቶስ መከራ ተቀብሏልና እንደዚህ ያለ እንደ ደመና የሚከቡን ቅዱሳን በዙሪያችን አሉ ብለን ከመተማመን ጋር እንዲህ እናስበዋለን። የተጠናቀቀ ሩጫና የድል አክሊል ስለጨበጡ። ስሙኝ ንግግሬን። ቅዱስ ቶማስ የተጠናቀቀ ሩጫና የድል አክሊል ያለው ሐዋርያ ነው። ሩጫውን ያልጀመረ በክህደት ግን የሚሮጥ ዛሬ ሊያዘናጋን አይገባም። ሩጫ ሁሉም የተመደበለት ርቀት ሲጨርስ ያሸነፈና የተሸነፈ አንድ አይነት ክብር የለውም። ያሸነፉት ክብር ይገባቸዋል። እንደነ ቅዱስ ቶማስ፣ እንደነ አባ ሀብተ ማርያም ያሉ፣ እንደነ ቅዱስ ጳውሎስ፣ እንደ ቅዱስ ጴጥሮስ ያሉ፣ እንደ አባ ተክለ ሃይማኖት፣ እንደ አባ ኢየሱስ ሞዓ ያሉ፣ እንደ አባ አሞን፣ እንደ አባ ጳኩሚስ፣ እንደ አባ አንጦንስ፣ እንደነ አባ ጳውሊ ያሉትን፣ እንደነ አባ ቄርሎስ፣ እንደነ አባ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ኤፍሬም ሶሪያዊ፣ እንደ ቅዱስ ያሬድ። አሜሪካ የዛሬ 50 ዓመት ነው እንግዲህ ሰው መንኮራኩር አድርጌ ላኩ ያለችው። የዛሬ 1500 ዓመት ግን ኢትዮጵያዊው ከሰማየ ሰማያት ተነጥቆ ከመላእክት ጋር ዘምሮ እንደተመለሰ የመላእክትን ምግብ እኛ እንድንመገብ እንዳደረገን ስንመሰክር የምታጣጥሉ ግን የምታናንቁ ተረት ተረት የመሰላችሁ ምን ትሉ? አሁን እንግዲህ human intelligence እንዲህ በከሰረበት የከሰረ እስኪመስል ድረስ ሰዎች ሊያታልሉን ሲሞክሩ ማየት አሁን የዕለት የዕለት ድራማ ሆኗል። የዕለት የዕለት ድራማ ሆኗል። እንዲህ ብሎኛል፣ ኢየሱስ ክርስቶስ እንዲህ አለኝ፣ ማርያም እንዲህ አለችኝ እያለ ወገኖቼ፣ በዚህ ጊዜ ግን ነው ይሄ ቃል የሚያስፈልገን። በዚህ ጊዜ ነው ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም እመኑ አለ። እግዚአብሔር አብ ብሎ እርሱ ራሱ የባህሪ ልጁ እግዚአብሔር ወልድ ነውና ኢየሱስ ክርስቶስ ራሱን ከባህሪ አባቱ ጋር እኩል አድርጎ እመኑ አለ። ማሰሪያው አንድ ቃል ነው፣ እመኑ የሚለው ቃል። ማመን ማለት መታመን ያለበት ህይወት ነው። ጊዜያዊ ችግር፣ ምግብ ማጣት፣ መታመም፣ በሱስ መጠመድ፣ ሰርቆ መታሰር፣ አመንዝሮ መታመም፣ እነዚህ ሁሉ በሽታዎች የስጋ ናቸው። እነዚህ ፊት ለፊት የሚያመጡት ችግር አለ። የድህነት ዋና ቋሚ ዓላማው ግን፣ የመዳናችን ዋና ዓላማው ግን ከነዚህ ነገሮች መጠበቅ ሳይሆን ሰውን ወደ መንግስተ ሰማያት ማስገባት ነው። አትፈወሱ እያልኳችሁ እንዳልሆነ ይገባኛል። አይምሯችን ፈውስ ያስፈልገዋል። ልቡናችን ፈውስ ያስፈልገዋል። ነፍሳችን ፈውስ ያስፈልጋታል። ልንገራችሁ አንድ ነገር ግን ሃይማኖት ከሳይንስ በላይ ነው። ሃይማኖት ከሳይንስ በላይ ነው ስንል ሊያሰቅቃችሁ ይችላል፣ ወይም ደግሞ ሳይንስን እያጣጣልኩባችሁ አይደለም። ሃይማኖት ከሳይንስ የሚለየው ሳይንስ ሁሉንም ስራዎች የሚሰራው ስጋ ላይ ብቻ ነው። ስጋችን ላይ ብቻ ነው ኃይል ያለው ሳይንስ። ሳይንስ ምንም ቢረቅ ቢራቀቅ ለነፍስ የሚጠቅም አንድ ነገር ሰራ ሲባል አልሰማሁም፣ አላየሁም ያላችሁ ካላችሁ ንገሩኝ። እንደሌላችሁ ግን አውቃለሁ። በሙሉ ልብም ደፍሬ እናገራለሁ። ታዲያ ሳይንስ ይህን ያህል እየደከመ ሰዎች እርካታ፣ ሰዎች እፎይታ ያላገኙት ለምንድን ነው? ኮቪድ-19 እንኳን መጥቶ ተመራማሪዎች ከታላላቅ ዩኒቨርሲቲ ልሂቃን የተባሉ ሊቃውንት የተባሉ task force እንኳን ተፈጥሮ በእነዚህ ሲነገሩ ይደመጣሉ የሚባሉ ሰዎች ሁሉ ተመርጠው እየነገሩን ገና መዳኛውን ብንሰራ ከዓመት 2 ዓመት በኋላ ነው እያሉን፣ ወይም ደግሞ በዚህ ዓመት መጨረሻ ላይ ነው እያሉን ሲሉ እነዚህ ሁሉ የሚሰሩት ለስጋ ነው። ይሄ ሁሉ ድካም ለስጋ ብቻ ስለሆነ ነው። ሳይንስ ለ50% የሰው ህይወት ብቻ ሲሰራ፣ ሃይማኖት ግን ሁሉንም ማረጋገጥ ይቻላል፣ 100% ይሰራል። የሰከነ እምነት ሲኖረን፣ የተረጋጋ እምነት ሲኖረን፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ላይ እምነት ሲኖረን፣ በአንድነት በሶስትነት የሚሰለስ የሚቀደስ የሚወደስ እግዚአብሔር ላይ እምነት ሲኖረን ወገኖቼ ይሰራል። ወደ ጉዳት ሳይሆን ወደ ድህነት፣ ወደ ጥፋት ሳይሆን ወደ ህይወት፣ ወደ መቃብር ሳይሆን ወደ ትንሣኤ ይመልሰናል። አረጋዊ መንፈሳዊን ስታነቡ አንድ የሚል ቃል አለ። ክርስቶስ ወደ አንተ የመጣው ከአንተ ጋር ለመኖር ሳይሆን አንተን ወደ ላይ ይዞ ለመውጣት ነው ይላል። ክርስቶስ ወደዚህ የመጣው ከኛ ጋር ለመኖር አይደለም ወገኖቼ፣ እኛን ወደ ላይ ይዞን ሊወጣ ነው። ቅዱስ ቃሉም እንዳለን ስፍራ አዘጋጅላችኋለሁ፣ ሄጄም ስፍራ ባዘጋጅሁላችሁ እኔም ባለሁበት ደግሞ እናንተ ትሆኑ ዘንድ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ አለ። መድኃኔዓለም ይወስደናል ወደ ራሱ። ክርስቲያኖች ታምነን የምንኖር ከሆነ መኖሪያችንም ከቅዱሳኑ ጋር ከእርሱ ጋር በመንግስተ ሰማያት ነው። ዘላለማዊት በሆነችቱ ሕመም፣ ድንጋጤ፣ ፍርሃት በሌለባት፣ መሳቀቅ የሌለባት፣ ሰጥተው ከሚያሳቅቁን ዞር የምንልባት፣ ሐክመው ከሚያበሽቁን ዞር ብለን ሳንሳቀቅ በነፃነት የምንኖረው፣ ሐኪሙም ገበሬውም ሀብታሙም ድሃውም የተማረውም ያልተማረውም የወደቀውም የተነሳውም በሰው ፊት የወደቀውም የተጣለ የተባለውም የተናቀ የተባለውም ሃይማኖቱን ይዞ ምግባሩን አቅንቶ በእግዚአብሔር ታምኖ ከኖረ ኮቪድ-19 ምኑ ነው? ምኑ ነው ወገኖቼ? ብንኖርም ብንሞትም እኮ ለክርስቶስ ነው የምንል ነን እኛ። ይህንን ስላችሁ ሳይንስን እያጣጣልኩ እንዳልሆነ ይገነዘባል ጭንቅላታችሁ። በእግዚአብሔር ላይ መታመን ግን የግድ ያስፈልገናል። ልንመለስ ይገባል። ቅዱስ ቶማስም ወደምሄድበት እኔ ባለሁበት ብሎ ባለው ጊዜ ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁንም ጀምሮ ታውቁታላችሁ አይታችሁትማል አለ። እዚህ ላይ ነው ትልቅ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነታችን የሃይማኖት ምስክርነት ያለው። አብን ያየ ወልድን አየ ብሎ ያስተማረን። አብን ያየ እኔን አየ። እኔ መንገድ ነኝ፣ ሕይወት ነኝ፣ እውነት ነኝ ብሎ አስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ። ለሁላችንም የሕይወትና የጽድቅ መንገድ የአንድነት የሶስትነት ባለቤት እኔ ነኝ። ያለ እኔ ወደ አብ የሚመጣ የለም። አብን ወላዲ ወልድን ተወላዲ፣ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሕይወት ነው ብሎ ሳያምን የትሩፋተ ስጋ የትሩፋተ ነፍስ ጀማሪ እኔ ነኝ፣ የክብረ ስጋ የክብረ ነፍስ ጀማሪ እኔ ነኝ ብሎ አስተማረ። ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ ርእዮ ለአብ፣ እኔን ያየ አብን አየ። እንዲህ ነው ሃይማኖታችን የተመሰረተችው። በዚች ቃል ነው ሐዋርያው ቅዱስ ቶማስ አምኖ ጸንቶ የኖረው። የሰበከንም የቶማስ ምስክርነትም የኛ ምስክርነት ሆኗል። እግዚእየ ወአምላኪየ ብሏል። በትንሣኤው ጊዜ ጌታዬ አምላኬ ብሏል። ቅዱሳን በነገራችን ላይ በጥቂት ቃል ምስክርነት ዓለምን አዳኑ። የሚገርመው እኛ ብዙ ኃጢአተኞች ስለሆንን ብዙ ሰብከን እንኳን ልናድን አልቻልንም። ኃጢአተኛ ብዙ ይናገራል፣ አንድም ሰው ግን አያድንም። ጻድቅ ግን ጥቂት ይናገራል፣ ብዙዎችን ያድናል። ቅዱሳን በዚህ ዓለም በጾም በጸሎት በስግደት ባስተብቆት ኖሩ። ወገኖቼ በዚህም መከራውን አለፉ። እመሰ ኮንከ ረድእ ተመሰሎ ለመምህር ይላል ዮሐንስ አፈወርቅ። ተማሪ ከሆንክ መምህርን ምሰለው። እውነተኛ ደቀ መዛሙርት ከሆንን ቶማስን ልንመስል ይገባል። አቡነ ሀብተ ማርያምን ልንመስል ይገባል። ቅዱስ ጳውሎስም ነግሮናል። እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ብሎናል። መስለን የምንኖረው ሕይወት ነው። ቅዱስ ቄርሎስ በጣም ድንቅ በሆነ አገላለጽ የተዋህዶን ነገር ሲገልጥ እግዚአብሔር ወደዚህ ዓለም ሲመጣ እንኳን እንደ እግዚአብሔር ልጅነቱ እንደ ዳዊት ልጅነቱ እንኳን አልተከበረም።
የዳዊት ልጆች በቤተ መንግስት የላመ የጣመ እየበሉ የሞቀ የደመቀ እየለበሱ እንደፈለጉት ሆነው አደጉ። እርሱ ግን ኢየሱስ ክርስቶስ ወልደ እግዚአብሔር ነው። ወደዚህ ዓለም ሲመጣ ግን እንደ ዳዊት ልጅነቱ እንኳን የሚገባውን ክብር አላገኘም። አሁንስ ወገኖቼ፣ አሁንስ የአሜሪካው መሪ እንኳን የቀበጡለት ሞት አይገኝም ሆኖባቸው ስማቸውን መጥራት ባልሻም ለክርስቲያኖች የሰራሁት እኔ ክርስቶስ ለክርስቲያኖች ከሰራው ይበልጣል ሁሉ ብለው ደፍረው ተናገሩ። ሎቱ ስብሐት። ሳያምኑ እንዲህ የሚደፍሩ ብዙዎች አሉ። ሳያምኑ የሚደፍሩ። ዛሬ የምነግራችሁ አንድና አንድ ቃል ነው። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላል ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ ወአልቦ ዘኀባእኩክሙ ወዘኢነገርኩክሙ ኩሎ ምክሮ ለእግዚአብሔር፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። ቤተ ክርስቲያን ወገኖቼ የእግዚአብሔርን ሁሉ ነግራናለች፣ ምክሩን ነግራናለች። መዳኛችሁ እርሱ ነው፣ መፈወሻችሁ እርሱ ነው፣ መጠጊያችሁ እርሱ ነው፣ ሌላ የላችሁም። ወደ እግዚአብሔር ተመልከቱ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔርን እመኑ ብላ ቤተ ክርስቲያን ምንም አላስቀረሁባችሁም ብላ በድፍረት የምትናገርበት የስብከት አገልግሎቷን ብዙ ዘመናት አስቆጥራ ሰብካለች። ዛሬ ካዲያ በእግዚአብሔር መታመን ልብን ከማወክ መዳን እንዴት አመለጠንና በተለያዩ ሐሰተኛ ነቢያት ተወሰድን። በተለያዩ ስፍራ ላይ እግዚአብሔርን እንኳን የማያውቁ ደፋሮች አታለሉን። Social media ው ላይ በመውጣታችን ነው የተታለልነው ወይስ እምነት በእኛ ስለጎደለ ነው? አልቦ ነገር ወአልቦ ነቢብ ዘይተሰምዐ ቃሎሙ፣ የነቢያት ትንቢታቸው የሐዋርያት ስብከታቸው ያልደረሰበት ስፍራ የለም፣ ያልተነገረበት ስፍራ የለም። ሐዋርያት በቃላቸው ያላስተማሩት ትምህርት ያልሰበኩት ስብከት የለም። ነቢያት በቃላቸው ያልተናገሩት ትንቢት ያልሰበኩት ትንቢት የለም። ወዴት ወዴት ሄድን እኔና እናንተ ካዲያ? ቤተ ክርስቲያንም ከጸሎቷ ሁሉ ጀምሮ ነአኩቶ ለገባሬ ሰናያት እያለች ለመልካም ሁሉ ነገር ጀማሪ የሆነውን እርሱን እናመሰግነዋለን፣ አጽንቶ ጠብቆናልና፣ አጽንቶ ጠብቆናልና እስከዚችም ሰዓት አድርሶናልና እያለች የምትጸልይ ቤተክርስቲያንን ትተን ወደ ሌላ ስፍራ እንዴት ሮጥን? መጨናነቁ ከሆነ አትታወኩ ተብለናል። ኮቪድ ቢመጣ አንታወክም፣ እንጸልያለን፣ እንበረታለን። ጸሎት ደግሞ ወገኖቼ እሳት የሚያቀዘቅዝ ነው። በልባችሁ ውስጥ የሚቀጣጠለውን መታወክ ሊጠፋ ከሻችሁ ወደ እግዚአብሔር እንለምነው። በጆሮአችን የሚገቡትን ነገሮች ለመድፈን ከሆነ፣ የክፉ ነገርን ላለመስማት ከሆነ፣ በጆሮአችን የሚገባው የእግዚአብሔር ድምፅ ከቃሉ ይገባ ዘንድ እንለምነው፣ እንማረው። በቃሉ መኖር ይገባናል። በዚህ ዘመን ቤተክርስቲያን መልእክቷ ይሄ ነው። መጨረሻ ላይም ልትለን የሚገባውና የምትችለው ይሄንን ብቻ ነው። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ነው የምትለው ቤተክርስቲያን። ኃላፊነቴን ተወጥቻለሁ፣ ምንም አላስቀረሁባችሁም እንዳለ ቅዱስ ጳውሎስ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለምዕመናን ያስቀረችው ነገር የለም። ከማይታየው የእግዚአብሔር ጸጋ በሚታይ አገልግሎት የሰጠችን፣ ስጋ ወደሙን የሰጠችን፣ ጥምቀትን የሰጠችን፣ ሕይወትን የሰጠችን፣ ሰላምን የሰጠችን፣ ፍቅርን ያለበሰችን፣ ቅድስናን ያጎናጸፈችን፣ ሕይወትን የሰጠችን ቅድስት ቤተክርስቲያን ምንም አላስቀረሁባችሁም ትላለች። አሁን አሁን እኮ ወገኖቼ ዝምታችን ስብከት ከሆነ እንኳን አንዳንዴ ዝም እንበል ያሰኛል እኮ። ምክንያቱም እኛ ሰብከን እኛ አስተምረን ለእህተ ማርያምና ለእህተ ገሊት ከሰጠናችሁ ጥፋቱ የት እንደሆነ ልንመረምር ይገባል። አስተማሪው ራሱን ሊመረምር ይገባል። ምዕመናን ራሳቸውን ሊመረምሩ ይገባል። ቅዱስ ቃሉ ግን እንዲህ ይላል፣ ምንም ያስቀረሁባችሁ ነገር የለም። ምናልባት ያስቀረሁት ነገር ሕይወቴን ይሆን? ምናልባት አስተማሪው አለመመለሱ ይሆን? ወይስ እናንተም አለመመለሳችሁ ነው? የትኛው ነው? ልንመረምር ይገባል። መጽሐፍ ቅዱስ ግን ቅዱስ ጳውሎስ ምንም ከደማችሁ ንጹሕ ነኝ ሁሉ ይላል። ቀደም ብላችሁ ስታነቡት የሚገርመው ምንም ያስቀረሁባችሁ ነገር የለም፣ ሁሉን ነግሬያችኋለሁ። ስለ መዳናችሁ ነግሬያችኋለሁ። ስለ ክርስቶስ ነግሬያችኋለሁ። ስለ መመለስ ነግሬያችኋለሁ። ንስሐ ስለ መግባት ነግሬያችኋለሁ እያለን ነው ቅዱስ። ቤተክርስቲያንም ይሄ ነው ዓላማዋ። ዛሬ ስትሰበስበን አትታወኩ፣ አንታወክ። ሹመት ሽልማት ቀረብን ብለን አንታወክ። በዚህ ምድርና በዚህ ዓለም የሚጠፋው ነገር ጠፋብን ብለን አንታወክ። መንግስተ ሰማያት ጠፋችብን ተለየን ብለን ነው ልንታወክ የሚገባ። በምህረቱ እንዲሰበስበን ሌላ ነገር የለውም። ሰማያዊ ተስፋ ያለን እኛ ምድራዊ ኃጢአት ልንሰራ አይገባም። ትልቅ ደረጃ ደርሳለሁ፣ መንግስተ ሰማያት እገባለሁ የሚል ሰው ካሰበበት ለመድረስ ከሚከለክሉት ሁሉ ራሱን መጠበቅ አለበት። ትልቅ ነገር ለማግኘት ብዙ ትንንሽ ነገሮችን ማለፍ ያስፈልገናል ወገኖች። መዳናችንን ከሁሉ አልቀን የምንወደው ከሆነ የነበረብንን መከራ በማወቅ ነው። አደገኛ በሽታ ይዞን የዳነ ሰው መከራውን ቀምሶታልና ሁለተኛ በሽታ እንዳይዘው ከፍተኛ ጥንቃቄ ያደርጋል። በስደት የኖረ ሰው እንኳን ከተመለሰ በኋላ ከሀገሩ ለመውጣት አይፈልግም። አንዳንድ ጊዜ ያላየው ግን እስከሚያየው ይጓጓል። እኛ ግን ኃጢአትን አሳምረን አይተነዋል። ሞተ ነፍስ ስቃይን ቀምሰነዋል። ስለዚህ ነው ድህነታችንን ወይም ደህንነታችንን አጥብቀን መውደድ ይገባናል። ጌታችን ያዳነን ሞትን ካየን በኋላ ነው። በአዳምና በሔዋን ምክንያት ሞትን አይተን ነበር። በክርስቶስ ግን ሕይወትን አይተናል። የነበርንበትን ጽኑ በሽታ ስለምናውቀው ወገኖቼ መዳናችን ያኮራናል፣ ያስመካናል፣ ያስደስተናል። መዳናችንን ደግሞ ማን እንዳደረገ ስናስብ እንዲሁ የተደረገልን ስለሆነ ደግሞ በኢየሱስ ክርስቶስ እንመካለን። ቅዱስ ጳውሎስ እንደተናገረው ነው። ገላትያ ምዕራፍ 6 ላይ ትምክህቴ መስቀሉ ነው ብሏል። የክርስቶስ መከራ መስቀሉ ይሄ ነው። ሌላ የምላችሁ ነገር የለኝም። ቅዱስ ቶማስ ህንድ ድረስ ሄዶ በሉኪዮስ ቤት ውስጥ አርሶኒያ የተባለች ሚስቱን ክርስቲያን እንዳደረጋት እሷም በዚሁ ዕለት ሰማዕት የሆነች ቅድስት። ቅዱሳን እንደዚህ ናቸው። አትርፈው ነው ወደ እግዚአብሔር የሚሰበሰቡ። ይሄ ሁሉ ሆኖ ግን እግዚአብሔርን ያከብሩ ነበር። ሕያዋን ሲሆኑ ትሑታንም ናቸው። ትሑታን ሲሆኑ ህሩያን ናቸው። ህሩያን ሲሆኑ ቅዱሳን ናቸው። ቅዱሳን ሲሆኑ ሰማያውያን ናቸው። ሰማያውያን ሲሆኑ እንደ መላእክት ይዘምራሉ፣ ያመሰግናሉ። እንደ መላእክት ልንሆን ነው ህልማችን ወገኖች። ይሄ ነው የሃይማኖት ፍሬ አባቶቻችን ያስረከቡን። እወቁበት፣ ጠንቅቁበት፣ አስረዱት ለምእመናን፣ አካፍሉት ለምእመናን ሁሉ፣ ለራሳችሁም እወቅበት፣ እንወቅበት ወገኖቼ። ቤተክርስቲያን ምንም ያስቀረችብን ነገር የለም። ትላንትም ዛሬም ለዘላለምም ኢየሱስ ክርስቶስ ያው ነው፣ ሕያው ነው ብላ የምታስተምር ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አለችን። እንጽና። በአባት እመኑ ተብለናል። በአብ በወልድ በመንፈስ ቅዱስ አምነን ሕይወትን እናገኝ ዘንድ የእርሱ ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የአቡነ ሀብተ ማርያም የቅዱስ ቶማስ በረከታቸው ረድኤታቸው ድል የማትነሳ ድንቅና ቅድስት ርትዕት ሃይማኖታቸው በሁላችን አድራ ትጽና ትኑርልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።